በህይወት የማትረሳው ነገር 1987 ሆኗል። በህይወት ልጅ ሆነ 87 ትሞት ነበር 87 ላይ።
ከሰሞኑ የማህበራዊ ሚዲያ መነጋገሪያ ከሆኑት ጉዳዮች መካከል ሐዋርያው ታምራት ታረቀኝ ለነቢይ ጥላሁን ጸጋዬ ወይንም ለነቢይ ጥሌ ያልተጠበቀ ትንቢታዊ መልእክትን ሲያመጣለት የሚያሳይ አንድ ቪዲዮ በማህበራዊ ሚዲያ ላይ በስፋት እየተንሸራሸረ ሲሆን ቪዲዮም ብዙ ሰዎችን እያስገረመና እያስደነቀ ይገኛል። በብዙ በርካታ አገልግሎቶቹ የምናውቀውና ከቅርብ ጊዜያቶች ወዲህ ደግሞ እግዚአብሔር ለሀገራችን ቀብቶ ካስነሳቸው የቤተ ክርስቲያን ውድ ስጦታዎች መካከል አንዱ ነው ነቢይ ጥሌ። በተለይ ክርስቶስ ኢየሱስን ከመጽሐፍ ቅዱስ ላይ የሚናገርበትና የሚረዳበት መንገድ በብዙዎች ዘንድ በአጭር ጊዜ ተወዳጅነትና ተሰሚነትን እንዲያገኝ ረድቶታል። ከአንድ ዓመት ገደማ በፊት ደግሞ Everlasting Christ Revelation ቤተክርስቲያንን በመትከልና እኛ ግን የተሰቀለውን ክርስቶስን እንሰብከዋለን በሚል መሪ ቃል ከጌታ ራእይን ተቀብሎ እያገለገለ ይገኛል። ታዲያ ከሰሞኑ የብዙዎችን ትኩረት የሳበ አንድ ቪዲዮ በማህበራዊ ሚዲያ ላይ በስፋት እየተንሸራሸረ ሲሆን በዚህም ቪዲዮ ላይ በርካታ ሰዎች የራሳቸውን ሀሳብና አስተያየት እየሰጡ ይገኛሉ። እኛም ቪዲዮውን ለእናንተ በእንደዚህ አይነት ሁኔታ አጋራናችሁ። ቪዲዮውን ተመልክተን እንመለስ።
እግዚአብሔር እንደዚህ ይለኛል፣ በአንደበት ውስጥ የጥበብ መንፈስ አስቀምጫለሁ። ብዙ ሺህ ሰዎችን በእውቀት ማስታጠቅ በጌታ በኢየሱስ ስም ይሄ መንፈስ ያገኝ። መጽሐፎች ልጽፍ እግዚአብሔር ይፈልጋል። ሶስት መጽሐፎች። እየጀመሩ ከምትተዋቸው ነገሮች አሉ። ከዚህ በኋላ በጌታ በኢየሱስ ክርስቶስ መጀመርም መጨረስም ይሆንልሃል። እነዚህ መጽሐፎች ከሰማይ ዓለም በኢየሱስ ስም ይውረዱልህ፣ ይውረዱ፣ በጌታ በኢየሱስ ስም ይውረዱ፣ በኢየሱስ ስም። ለዚህ የሚያስፈልግ በጀት በናዝሬቱ ጌታ በኢየሱስ ስም ዛሬ ተለቀቀ፣ ዛሬ ተለቀቀ፣ ዛሬ ተለቀቀ፣ ዛሬ ተለቀቀ። እሱ የሚጽፋቸው መጽሐፍ ይኸው ምስክር እንደ ትኩስ ብስኩት ተሸጠው ያልቃሉ። ማካታራባ ዲያቦስ። እኔ ዛሬ ነው ጌታ በሚያውቀው ያየሁት። እግዚአብሔር እንደዚህ ይለኛል፣ በአንደበት ውስጥ የጥበብ መንፈስ አስቀምጫለሁ። ልናገር ኦካታራባ ዲያቦስ። በሕይወት የማትረሳው ነገር 1987 ሆኗል። በሕይወት ልጅ ሆነ 87 ትሞት ነበር 87 ላይ። 87 ላይ already በነገራችን ላይ spirit ወደ ሌላ ዓለም ሄዶ ነው የመጣው። በማደንዘዣ ሄደው ወጥተን የተመለስከው spirit realm አይተሃል። አንተ ውስጥ እግዚአብሔር ያስቀመጠው ይኸውልህ፣ ያንተ ቅባት የት እንዳለ ልንገርህ፣ ምላስ ላይ ነው ያለው። ልቤ ጸና ጸና። ልቤ ጸና ጸና በልቡ ላይ ጸና። ኢየሱስ ጌታ። ልንገርህ፣ ልብ ውስጥ ያለ image ነው ይሄ። ብዙ ሺህ ሰዎችን በእውቀት ማስታጠቅ በጌታ በኢየሱስ ስም ይሄ መንፈስ ያገኝ። መጽሐፎቹ ይታተመው። ኮሌጁ ከመንፈስ ዓለም ይውረድ። ያመነ ሰው እስቲ አሜን።
ውድ የክርስቲያን አዲስ የዩቲዩብ ቻናል ቤተሰቦቻችን፣ በቪዲዮ ላይ እንደተመለከታችሁት እንግዲህ ከጥቂት ዓመታት በፊትና ነቢይ ጥሌ እንደዚህ በይፋ በብዙዎቻችን ዘንድ ሳይታወቅ የ CJ ወይም ደግሞ የ Christ Jesus International Church ባለራዕይና መስራች የሆነው ሐዋርያው ታምራት ታረቀኝ በአስገራሚ ሁኔታ እግዚአብሔር በወደፊት ሕይወቱና አገልግሎቱ ላይ ሊያደርግ ያለውን ነገር ሶስት መጽሐፍ እንደሚጽፍ እንዲሁም ደግሞ እግዚአብሔር አንደበቱን ምን ያህል ብዙዎች እንዲጠቀምበት እንደቀባው በማስረገጥ የተናገረው ሲሆን፣ ከዚህ መረዳት እንደምንችለው እግዚአብሔር ከተናገረ ምንም የሚያግደውና ለነገር ሁሉ ፍጻሜን እንደሚያደርግ የሚያሳይ ቪዲዮ ነው። ታዲያ እግዚአብሔር በነቢዩ በኩል እንደተናገረው እንዲሁ አሁን ሁላችንም እያስተዋልን እንዳለነው ነቢይ ጥላሁን የራሱን ቤተክርስቲያን በመትከልና በተለይ ደግሞ ክርስቶስ ኢየሱስን የሚሰብክበት መንገድ እውነትም እግዚአብሔር እንደተናገረው እንዲሁ እንዳደረገ ማሳያ ሆኗል። ከጥቂት ጊዜያቶች በፊት ደግሞ የራሱን ራዕይና ከእግዚአብሔር ምሪትን በመቀበል Everlasting Christ Revelation Church ን በማቋቋም በርካታ ሰዎችን በስሩ እያስተማረና በእግዚአብሔር ቃል እውቀት እንዲያድጉ እያደረገ ይገኛል። ቤተ ክርስቲያኒቱም በብዙዎቻችን ዘንድ በአስገራሚ ሁኔታ ባላት የምዕመን ቁጥር እየበዛችና እየጨመረች መጽሐፍ ቅዱሳችን የሐዋርያት ሥራ መጽሐፍ ላይ እንደሚነግረን ለሐዋርያው ቅዱስ ጳውሎስ እግዚአብሔር በሮም ንጉሥ ፊት እንደሚቀርብና ይህንን ወንጌል እንደሚናገር ከረዳው በኋላ ጳውሎስ አንድ መርከብ በመሳፈር ወደ ሮም እየሄዱ ሳሉ ትልቅና አስፈሪ አውራቂስ የተባለ ማዕበል በመነሳት መርከቢቷን አናውጧት ነበረ። በዚያም ውስጥ ግን መርከቢቷ ከተሰባበረች በኋላ በስብርባሪም ቢሆን ጳውሎስን ጨምሮ አንድም በመርከቧ ውስጥ የነበሩ ሰዎች አካላቸው ሳይጎዳ በጥግ እንዳደረሳቸው መጽሐፍ ቅዱሳችን ይነግረናል። ይህ የሚያሳየው እንግዲህ እግዚአብሔር ከተናገረ የማይሆን ነገር የለም። እግዚአብሔር ከተናገረ ከዳር የማይደርስ ነገር የለም። ይኸውም በነቢይ ጥላሁን ሕይወትም የሆነው ይሄ ነውና እግዚአብሔርን ስለዚህ ቃል እያመሰገንን እኛም ወደ ራሳችን መለስ ብለን እግዚአብሔር ስንት ነገር ተናገረን፣ እግዚአብሔር ስንት ነገር አወራን። በምንም አይነት ሁኔታ ውስጥና ጉዳይ ውስጥም ብንሆን የምሬን ነው ምላችሁ እግዚአብሔር ያ በእኛ ሕይወት የተናገረውን ነገር በእኛ ድካምና መበርታት ላይ ሳይመሰረት ከፍጻሜ ያደርሰናል። ነገር ግን በዚህ ውስጥ ሁሉ ከኛ የሚጠበቀው እግዚአብሔር ለነገረን ነገር አቋምንና የሚያስፈልጉትን ድርጊቶች ማድረግ ነውና በዚህ እንድንቀጥል መልእክታችንን እያስተላለፍን ከጥቂት ዓመታት በፊት ነቢይ ጥላሁን እንደዚህ በኢትዮጵያ ምድር ላይ በስፋት ሳይታወቅ ሐዋርያው ታምራት ታረቀኝን በመጠቀም ስለሱ አስቀድሞ የተናገረውን ትንቢትና አስደናቂ ሁኔታ እንዲሁም የተፈጸመውን ጉዳይ በማንሳት ወደ እናንተ አጠር ባለመልኩ ያደረስንበት ፕሮግራም ይህንን ይመስል ነበረ። በሚቀጥለው ፕሮግራማችን ደግሞ እናንተን ይጠቅማሉ፣ ለእናንተ ይበጃሉ ብለን በምናስባቸው ሌሎች ልዩ ልዩና አስደናቂ የሚያነጹ የሚያበረቱ ፕሮግራሞች ዳግመኛ ወደ እናንተ እንደምንመለስ ቃል እየገባን የዛሬው ፕሮግራማችንን በዚሁ እንቋጫለን። ሰላም፣ ጤና፣ ፍቅር በያላችሁበት እየተመኘንላችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ይባርክ እንላለን። ቸር ሰንብቱ።